ሰሜን ኮሪያ ከሩሲያ ጋር በመተባበር ወታደራዊ ኃይሏን ለማጠናከር እየሰራች እንደምትገኝ በይፋ አስታወቀች። የሰሜን ኮሪያ National Aerospace Development Administration ወይንም ናታ እንደገለጸው በዚህ ዓመት የተቀናጀ የመከላከያ ስርዓት መሪው ኪም ጆንግ ኡን ባለፈው ጥር 18 በሰጡት ትዕዛዝ መሰረት የሳተላይት ግንባታው መጀመር እንዳለበት አቅጣጫ ማስቀመጣቸውን ተከትሎ ነው። ማሊግ ዮንግ 1 የተሰኘውን ዘመናዊ ሳተላይት ለማሳደግ እቅድ መያዙንና ለዚህም የሩሲያ እርዳታ አስፈላጊ መሆኑን አስምሮበታል። የሩሲያና ሰሜን ኮሪያም የምርምር ተቋማት ይሳተፉበታል የተባለው የሳተላይት ማስወንጨፍ መርሃ ግብር የፒዮንግያንግን ሳተላይት መሳሪያ እጥረት ይቀርፋልም ተብሎለታል። ነገር ግን ይህ የሳተላይት መርሃ ግብር የገንዘብና ቴክኒካል እንቅፋት ገጥሞታል ተብሎ ስለሚታሰብ የውጭ ሀገራት እርዳታም የግድ አስፈላጊ ሆኖ መገኘቱን የፒዮንግያንግ ባለስልጣናት አስታውቀዋል። ችግሩን ለመቅረፍም እቅድ በመንደፍ ከሞስኮ ጋር ለመተባበር ውጥን መያዛቸው ነው የተገለጸው። በሌላ በኩል ባለስልጣናቱ ይህን ሳተላይት ወደ ተግባር ለመቀየር በዚህ ወይንም በቀጣዩ ዓመት የውጭ እርዳታ ካልተገኘ ሊሳካ እንደማይችልም ከመናገር አልሸሸጉም። ከሩሲያ ጋር ጥብቅ ወዳጅነት የመሰረተችው ሰሜን ኮሪያም ከአጭር እስከ ረዥምና ተወንጫፊ ሚሳይል፣ ከአህጉር አቋራጭ ተምዘግዛጊ ሚሳይል እንዲሁም የኒውክሌር መሳሪያ በመታጠቅ የኮሪያን ልሳነ ምድር እንዳይረጋጋ አድርጋለች በሚል ከጎረቤቶቿ ደቡብ ኮሪያና ጃፓን ብሎም ከምዕራባውያን ወቀሳም ይቀርብባታል። ፒዮንግያንግ በቅርቡ ከሩሲያ ጋር የመሰረተችው ወታደራዊ ስምምነት በቀጠናው ውጥረት መፍጠሩ የሚታወስ ነው። ፒዮንግያንግና ሞስኮ ወታደራዊ ትብብር ማድረጋቸው በኔቶ፣ አሜሪካና ምዕራባውያን እንዲሁም በዩክሬን የዓለም ስጋት የሚል ስም እንዲወጣላቸው ማድረጉም ይታወሳል። በተለይ የሰሜን ኮሪያ ወታደሮች በሩሲያ ኩርስክ ግዛት ለውጊያ መዝመታቸውን ተከትሎ ዩክሬንና አጋሮቿን ያስቆጣ ድርጊት እንደነበር አይዘነጋም። የሞስኮና ፒዮንግያንግ በተለይ በባይደን የስልጣን ዘመን ከፍተኛ ትችት እንደተሰነዘረባቸው የሚታወስ ነው። በቅርቡ ዳግም ወደ ነጩ ቤተ መንግስት የገቡት ዶናልድ ትራምፕ ከኪምና ከፑቲን ጋር ለመነጋገር ፈቃደኛ መሆናቸውን ተከትሎ የሰሜን ኮሪያና የሩሲያ ጉዳይ በአሜሪካ ፖለቲከኞች ዘንድ ተገማች እንዳልሆነ የሚናገሩ ብዙዎች ናቸው። ሰሜን ኮሪያም ከብዙ ሀገራት ተነጥላ ብቻዋን የምትኖር ሀገር፣ መሪዋን በብዙዎች ዘንድ አምባገነን እንደሆኑ ይነገራል። ኪም በቅርቡ ጨካኝ ጠላት ከፊታችን ሊጋረጥ ስለሚችል ለዚህ መልስ የሚሆን ወታደራዊ አቅምን ማሳደግ ለነገ የማይባል የቤት ስራ እንደሆነ መናገራቸውም ይታወሳል። ባለፉት ወራት የሰሜን ኮሪያ ወታደሮች ወደ ሩሲያ መግባታቸውን ተከትሎ ዓለም አቀፍ ጫና የበዛባት፣ በተለያዩ የአውሮፓ ሀገራትና አሜሪካ ማዕቀብ የተጣለባት ሩሲያ ዛሬም ከፒዮንግ ያንግ ጋር ያላትን ፍቅር እንደማትቀንስ አሳውቃለች። ሰሜን ኮሪያም ተጨማሪ የጦር ኃይልና ወታደሮቿን ወደ ሩሲያ እንደምትልክ ማስታወቋ በሚተቿት ሀገራት ዘንድ ጥርስ ውስጥ እንድትገባም አድርጓታል። በተለይ በዩክሬን ጦርነት እጇን ማስገባቷም ተቀባይነት የሌለው እንደሆነ በብዙ ሀገራት ዘንድ ትችትን አስከትሎባታል። የሩሲያና ዩክሬን ጦርነት በሶስተኛ ወገን ጣልቃ ገብነት ጦርነቱ ውስብስብ እንዲሆን እንዳደረገው የሚታወቅ ነው። ዛሬ ላይ አርቲ ይዞት በወጣው መረጃም እስራኤል ለዩክሬን ፓትሪዮት ሚሳይል መላኳም የክሬምሊን ባለስልጣናትን እንዲቆጡ አድርጓቸዋል። የእስራኤል ጣልቃ ገብነት ወደ ሰላም ጎዳና ይሄዳሉ እየተባለ ለሚጠበቁት ለሞስኮና ለኪየቭ ሌላ ስጋት ጋርጧልም የሚሉ አልጠፉም። ለዩክሬን የተሰጠው የፓትሪዮት ሚሳይል ማምከኛ መሳሪያ ሩሲያን ወደ ሌላ ጥቃት እንድትዘጋጅ ያደርጋታል የሚሉ በሌላ በኩል የፖለቲካ ተንታኞች አልጠፉም። 90 የሚሆኑ የፓትሪዮት አየር መከላከያ መሳሪያዎች በአሜሪካ በኩል ለእስራኤል፣ ከእስራኤል ወደ ፖላንድ ብሎም ወደ ኪየቭ የገቡ ናቸውም እየተባለ ነው። ባለፈው ሚያዝያ 2024 በአሜሪካ ለእስራኤል የተሰጠው ፓትሪዮት ሚሳይል ዩክሬን ተደጋጋሚ ስትጠይቀው እንደነበረም ታውቋል። ከዚህ በፊት ሞስኮ ይህ ጉዳይ ተቀባይነት የሌለውና ጠብ ጫሪ ነው ስትል መክረሟ የሚታወስ ሲሆን አሁን ላይ መሳሪያው ለዩክሬን መሰጠቱ ይቆማል የተባለውን ጦርነት እንዲቀጥል ያደርገዋል የሚሉም አልጠፉም። በቅርቡ የአሜሪካ አየር ኃይል C-17 ሚሳይሎችን የጫኑ የመጓጓዣ አውሮፕላኖች ከደቡባዊ እስራኤል ወደ ፖላንድ የኔቶ የሎጂስቲክ ማዕከል ወደ ሆነችው ከተማ ሪዚዞቭ ከዚያም ወደ ዩክሬን መሄዱን መረጃዎች ይፋ አድርገዋል። የክሬምሊን ባለስልጣናት ጉዳዩ ተቀባይነት የሌለው ነው ሲሉ እስራኤልን በእጅጉ ያስጠነቀቁ ሲሆን የቴልአቪቭ ባለስልጣናት በበኩላቸው ፓትሪዮት ሚሳይሎቹን ለአሜሪካ ለመመለስ እንጂ ለዩክሬን ለመስጠት አይደለም ሲሉ ማስተባበላቸው ስማቸው ያልተጠቀሰ አንድ የእስራኤል ባለስልጣን መናገራቸውን አክሲዮስ የተባለው የዜና አውታር አስነብቧል። በሌላ በኩል የኔታንያሁ ቃል አቀባይ ፓትሪዮት ሚሳይሎች ወደ አሜሪካ መመለሳቸውን እንጂ ወደ ዩክሬን መሄዱን አናውቅም ሲሉ አስተባብለዋል ነው የተባለው። በ2022 ወደ ጦርነት የገባችው ዩክሬን ይህ ሚሳይል ማግኘቷ ትልቅ ድል ነው የሚል መረጃም እየወጣ ነው። እስራኤል ግን ሰብአዊ እርዳታ ማድረግ እንጂ የጦር መሳሪያ ለኪየቭ አናስታጥቅም ስትል እየሞገተች ነው። ባለፈው ሐምሌ በተባበሩት መንግስታት ድርጅት የሩሲያ መልእክተኛ ቫሲሊ ኔቤንዛ ኪየቭን የሚያስታጥቅ የትኛውም ሀገር ፖለቲካዊ ውጤቱን የከፋ እንዲሆን ያደርገዋል ሲሉ ማስጠንቀቃቸው አይዘነጋም። ከዚህ ከሩሲያና ዩክሬን ጦርነት ጋር በተያያዘ ሲኤንኤን ይዞት የወጣው መረጃ እንደሚያሳየው በሩሲያ ዩክሬን ጦርነት ላይ እየሞቱ ያሉ ቅጥረኛ የአሜሪካ ተዋጊዎች ቁጥራቸው እየጨመረ እየጨመረ እንደሆነ ነው። ባለፉት 6 ወራት ብቻ ከ20 በላይ ቅጥረኛ አሜሪካውያን የደረሱበት አልታወቀም ሲል ሲኤንኤን አደረኩት ባለው ምርመራ አረጋግጧል። ዩክሬን የዶናልድ ትራምፕ አስተዳደር ተጨማሪ የጦር መሳሪያ ድጋፍ እንዲያደርግላትም እየጠየቀች ነው የሚሉ መረጃዎች ወጥተዋል። የሰሜን አትላንቲክ የጦር ቃል ኪዳን ጥምረት ኔቶ በበኩሉ ዩክሬን አሁን ላይ ለድርድር ዝግጁ አለመሆኗንና የአውሮፓ ሀገራትም ለኪየቭ ተጨማሪ ድጋፎችን እንዲያደርጉ ጥሪም አቅርቧል። የሰሜን ኮሪያ ወደ ሩሲያ፣ ኔቶና ሌሎች አጋሮቹ ደግሞ ወደ ዩክሬን ጦርነት መግባታቸው ሀገራት በሁለት ጎራ ተከፍለው ወደ ሶስተኛው የዓለም ጦርነት እንዳይገቡ ስጋት አስቀምጧል።